ጌታ ልደት ሚስጥር ነው ማወራችሁ። ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። እነዛ ሰዎች ማን ናቸው? ስጦታቸውስ ምንድን ነው? Prophetic message አለ። The three magicians ናቸው። በግርግም ተወለደ ማለት በግርግም ውስጥ ያድጋል ማለት አይደለም። ምክንያት የሚያደርገው የመጣበትን ነገር። ጌታ ከውልደቱ ያሳያችሁ በረከት በቦታ ጋር እንዳልሆነ ነው። በረከት ሰው ከቦታ ጋር ነው የሚመስለው። በረከት ያለው ከ person ኡ ጋር እንጂ ከቦታው ጋር አይደለም። የተወለደው ጌታ እኮ ገና አፍ መፍታት አልጀመረም። ማንነቱ ግን እነዛን magician ኦች አስገዝቶለታል። ማንነታችሁን ባለማወቅ በረከቶቻችሁን የወሰዱትን በግድ ይዘው እንዲመጡ አዛችኋለሁ። መጽሐፍ ቅዱስ ከያዛችሁ የማቴዎስ ወንጌል ምዕራፍ 2 ላይ ዛሬ ስለ ጌታ ልደት ሚስጥር ነው ማወራችሁ። መጽሐፍ ቅዱሳችሁን ማቴዎስ ምዕራፍ 2 ከቁጥር 1 ጀምሮ ረዘም ያለ ነው፣ አነብላችኋለሁ። እንደዚህ ይላል። ምዕራፍ 2 ከቁጥር 1 ጀምሮ፣ ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ይላል ሰብአ ሰገል የተወለደውን የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሱ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰበሰበ። ክርስቶስ ወዴት እንደሚወለድ ጠየቃቸው። ገና ሊወለድ ሳይሆን የት አካባቢ ነው ያያችሁት ምልክት የጠቆማችሁ ብሎ ነው እየጠየቃቸው ያለው። በደንብ ስሙኝ። እነርሱም አሉ እንደዚህ አሉ። እሱ ከነሱ magical power ነው የሆነ wisdom የፈለገው። Refer ያደረጉት ደግሞ ስለ ኢየሱስ የተጻፈን መጽሐፍ ነገሩት። እንደዚህ አሉት። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት ይላል። አንተ ባለህበት ክልል ነው የሚወለደው እዚሁ አሉት። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ለብቻቸው ጠራና እንደዚህ አላቸው። ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ይላል። የት ነው አይደለም፣ የታየበትን ዘመን በጥንቃቄ ነው የተረዳው። ከተረዳ በኋላ ወደ ቤተልሔም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው ይላል። እነርሱም ንጉሱን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩት ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ፣ ወርቅ፣ ዕጣን፣ ከርቤ አቀረቡለት ይላል። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነስ፣ ሕፃኑና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህ ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ወደ ግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። እነሱ ከሄዱ በኋላ እንደዚህ ሆነ። ከዚህም በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን፣ ከማን እንደተረዳው? ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጇ የነበሩት 2 ዓመት የሆናቸው ከዚያም የሚያንሱትን ሕፃናት ሁሉ አስገደለ። ያን ጊዜ በነቢዩ ኤርምያስ ድምፅ በራማ ተሰማ፣ ለቅሶም ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና የተባለው ተፈጸመ ይላል። ይሄ season ጌታ የተወለደበት season ነው አደለ? ብዙ ጊዜ ሰዎች የሚሳሳቱትን ነገር ልንገራችሁ፣ በደንብ ስሙኝ። እኔ ራሴ ጌታ ይሄንን ነገር reveal እስኪያደርግልኝ ድረስ፣ እስኪገልጥልኝ ድረስ የሚመስለኝ የነበረው፣ ሁላችሁም አሁን ስነግራችሁ እንዴ አይደለም እንዴ እንደምትሉ እርግጠኛ ነኝ። ሰብአ ሰገል መጥተው ጌታን በግርግም አግኝተውት ሄደው ስጦታ እንደሰጡት ነው ሁላችሁም አይምሮ ላይ የተሳለው። እንደዛ አይደለም። እነዚህ ሰዎች የመጡት ከምስራቅ ነው። ከምስራቅ ሀገር ኮከቡን ተመርተው ነው የመጡት። ሲመጡ ጌታ ኢየሱስን ያገኙት፣ ወደ ሄሮድስ የሄዱት የነብይ ቃል አለ የተጻፈ፣ ምን የተባለ? ንጉስሽ ተብሎ የተጻፈ። ስለዚህ ንጉስ ሊገኝ የሚችለው ንግስና ያለበት area ጋር ስለሆነ መጀመሪያ የሄዱት ወደ ሄሮድስ ነው። ሄሮድስ ጋር ሲሄዱ ይሄን ነገር እኔም አልሰማውም፣ እስቲ በደንብ አስረዱኝ አላቸው። ካስረዱት በኋላ ተነስተው ነው የወጡት። ሲወጡ ምን ይላል? ሕፃኑን በግርግም አገኙት አይልም፣ በቤት ነው አገኙት የሚለው። በግርግም ተወለደ ማለት በግርግም ውስጥ ያድጋል ማለት አይደለም።
ከኔ ጋር ናችሁ? ጌታ ኢየሱስ በግርግም ተወልዶ እዛው ያደገ ነው የሚመስለው ብዙ ሰው። እንደዛ አይደለም። በቤቱ ነው አገኙት የሚለው። ያገኙት በነ ማርያም ቤት ነው እንጂ ግርግም ውስጥ አይደለም ሄደው ያገኙት። በቤት ነው የሚለው። አንብቡት። እናቱ ጋር አቅፋው ነው፣ ከእናቱ ጋር ነው ያገኙት እንጂ ተጠቅልሎ የሆነ ሳር ላይ፣ ስዕል ላይ እንደምታዩት ሰብአ ሰገል መጥተው ሳር ላይ ተኝቶ ከብቶች አሉ በዙሪያቸው ሲያረጉለት ምናምን እንደዛ አይደለም። ከኔ ጋር ናችሁ? አምጥተው ስጦታን ሰጥተውት ለሱ ሰግደውለት ወጡ። ሰግደው ነው ስጦታን ሰጥተውት የወጡት። እኔ ከጌታ ኢየሱስ ደስ የሚለኝ በደንብ ስሙኝ፣ ጅማሬውም ፍጻሜውም በክብር ብቻ ነው የጨረሰው ጌታ። እስቲ አሜን በሉ፣ እስቲ አሜን በሉ። ገና ሲወለድ ባለጠጋ ሆኖ የተወለደ ጌታ ነው። እስቲ አሜን በሉ። ስጦታ የመጣለት የንግስና level ያሉ ስጦታዎች ነው የመጡለት። የሩቅ ምስራቅ አገሮች የሚታወቁ ሰዎች ነው አምጥተው ስጦታን የሰጡት። ስለዚህ መወለዱ ራሱ በረከትን የሚጎትት ነው ማለት ነው። እስቲ አሜን በሉ። ገና ሲወለድ ስጦታ ሰጥተውት ነው የተወለደው። ስሙኝ በደንብ። ዛሬ የበረከት ቀን ነው ጌታ ብሎኛል ብያችኋለሁ አይደል? ብዙ ሰው complain የሚያቀርበው ምክንያት የሚያደርገው ነገር ይሰበራል ዛሬ። ከሀሳባችሁ ላይ ሁሉ ይሰበራል። አንዳንድ ሰው እንደዚህ ይላል፣ እኔ ከዚህ ቤተሰብ ተወልጄ ቢሆን ኖሮ፣ ቤተሰቤ እከሌ ቢሆን ኖሮ እንደዚህ አይነት ኑሮ አልኖርም ይላል። ምክንያት የሚያደርገው የመጣበትን ነገር ነው። አንዳንድ ሰው እንደ አባባል እንኳን ሲባል በጆሮዬ ሰምቻለሁ። አንድ ልጅ እያለፍን ይቀልዳሉ። ለእነሱ መቀለዳቸው ነው። ምን አለ? እኔ ኢትዮጵያ ውስጥ ሰው ሆኜ ከምፈጠር አሜሪካ ውስጥ ዛፍ ቢያደርገኝ ይሻለኝ ነበር አለ። በረከት ሰው ከቦታ ጋር ነው የሚመስለው። አንዳንዱ ሰው እኔ እንደዚህ የሆንኩት፣ እንደዚህ አይነት በረከት ውስጥ ያልገባሁት፣ እንደዚህ የሆንኩት፣ አይ ቤተሰቤ እንደዚህ፣ የእኛ ዘር በሙሉ እንደዚህ ችግረኛ ነው። ማቁጠር አለ ዘርህን። አይ ከዚህ family ስለመጣው ነው፣ የእኔ ቤተሰብ ይሄ ይሄ ነው። በደንብ ስሙኝ። ጌታ ከውልደቱ ያሳያችሁ በረከት በቦታ ጋር እንዳልሆነ ነው። እስቲ አሜን በሉ። ሰብአ ሰገል ስጦታን ይዘው ሲመጡ ቤተ መንግስት አካባቢ ሲሄዱ፣ ምክንያቱም እሱ የተወለደበት ያዩት ማንነት ቤተ መንግስት አካባቢ ነው። እንደዛ አይነት ሰው ፈልገው ሊያገኙ የሚችሉት። ሲሄዱ እዛ ጋር አላገኙትም። ያገኙት እታች ምንድን ነው ኢኮኖሚያቸው ነገራቸው ሁሉ lower የሆኑበት ቦታ ጋር ነው የሄደው። ንጉስ ሆኖ ንጉስ ይወለዳል ተብሎ፣ ከአንቺ መስፍን ይወጣል ተብሎ ተነግሮለት እንዴት ነው መስፍን ግርግም ውስጥ የሚወለደው? ግርግም ውስጥ የተወለደ ሕፃን ከሩቅ አገር አቋርጠው ወርቅ፣ ከርቤ፣ ዕጣን ስጦታ ሊሰጡት ይመጣል። እየነገራችሁ ያለው ስለ እናንተ ነው። አንዱ የትም ቦታ ሊሆን ይችላል source ኣችሁ። በረከታችሁ source ኣችሁ ጋር አይደለም፣ ያመጣችሁ እግዚአብሔር ጋር ነው። እስቲ አሜን በሉ። የው ከየትኛውም ችግረኛ family ሊሆን ይችላል የተገኛችሁት። የእናንተ በረከት ግን የ family ያችሁን ታሪክ ይቀይራል። እስቲ አሜን በሉ። በቦታ አይደለም፣ የነገስታት ዘር ሆነህ ስለተወለድክ አይደለም። በረከት ያለው ከእናንተ ጋር ነው። አብርሃም ይሄ ሚስጥር ስለገባው ነው ከሎጥ ጋር መንገድን ሲመርጡ ሎጥ የለማውን ምድር መርጦ ሲሄድ አብርሃም ግን ደረቁን ነው መርጦ ሄደ የሚለው። የጠፋው ደግሞ ለም የተባለው ያ የሎጥ ምድር ነው። እግዚአብሔር ያበዛው ደግሞ አብርሃም የመረጠውን ደረቁን ምድር ነው። በረከት ያለው ከ person ኡ ጋር እንጂ ከቦታው ጋር አይደለም። እስቲ አሜን በሉ። በረከት ውስጥ ባለጠግነት ውስጥ ትገባላችሁ ስላችሁ እናንተ ውስጥ ስላለ ስለማቅ ነው። የው በደንብ ስሙኝ። ይሄንን እግዚአብሔር እንደዚህ ይላል፣ የዓለምን ጠቢባን ሊያስንቅ ሲፈልግ የዓለምን ሞኝ ነገር መረጠ ነው አይደል የሚለው? የዓለምን ተራ የሚባለውን ነገር ነው መርጦ የተጠቀመው። በዓለም ሲታይ ሞኝና ተራ የተባለው ተራ ነው የሚመስለው። በእግዚአብሔር እይታ ግን ትልልቅ ነገሩን የሰወረው ተራ የተባለው ቦታ ጋር። ይኸውላችሁ በእስራኤል እግዚአብሔር ሕግን ሰጥቷቸዋል። ምን አይነት ሕግን? ኃጢአትን የሚያስተሰርዩበት ሕግን ሰጥቷቸዋል። ማለት ኃጢአታቸው የሚሸፈንላቸው ለአንድ ዓመት ነበር። በምን? በበግና በጠቦቶች ደም ነበር የሚሰረይላቸው የነበረው። ይሄን ስርዓት የሚያከናውኑት ካህናቶቹ ናቸው። ከኔ ጋር ናችሁ? ካህናቶቹ ናቸው ይሄን ስርዓት የሚያከናውኑት። ስለዚህ የመስዋዕት በግ ሰው ይዞ ሲመጣ ካህኑ ነው። ሁሉም ሰው እጁን ይጭንበታል በጉ ላይ። ከዛ ኃጢአቱን ይናገራል። ያ በግ መስዋዕት ይሆናል በእነሱ ፈንታ። ይሄ ነበር process ኡ። ሰው ሁሉ አይምሮ ውስጥ ያለው ትልቁን የማስተሰረይ ስርዓት የሚያደርጉት እነዛ ካህናት ነው ሰው የሚመስለው። ጌታ የተወለደ ጊዜ ሉቃስ ሲነግራችሁ እረኞች በምድረ በዳ ሌሊቱን ሙሉ በጎችን ሲጠብቁ አድረው ይላል። ድንገት ነው የእግዚአብሔር መልአክ የተገለጠላቸው ለእረኞቹ። የጌታን መወለድ የመጀመሪያ የምስራች የተናገሩት ለእረኞች ነው ሄደው። ካህን እያለ ንጉሥ እያለ ለምንድን ነው እታች ምድረ በዳ ከሰው ተነጥሎ በግ የሚጠብቀውን እረኛ ሄደው የሚነግሩት? ለምንድን ነው angel ኦቹ እዛ ሰፈር መርጠው ለነሱ የነገሩት? ምን ቢኖር ነው እነሱ ጋር? ድንገት ሲሸበሩ አይዟችሁ፣ አትፍሩ፣ አትፍሩ ተብሎ እርሱ መድኃኒት የሆነ ክርስቶስ ተወልዶላችኋል አላቸው። ለነማ? ለእረኞቹ። ተወልዶላችኋል ሲላቸው ምን እያላቸው ነው? ለኃጢአታቸው ብቻ አይደለም፣ የእናንተን ሙሉ ያለ እረፍት ሌሊት የምትጠብቁትን ድካም የሚያሳርፋችሁ መስፍን መጥቷል እያላቸው ነው። እስቲ አሜን በሉ። ምንድን ነው ሌሊቱን ሙሉ እረኛ ናቸው፣ ስራቸው እኮ ነው ታዲያ ልትሉ ትችላላችሁ። መላእክቶቹ የእረኝነት ስራ ብቻ ሰዎቹ ቢኖሯቸው ኖሮ እነሱ ጋር ሄዶ አይገለጡም ነበር። ሌላ የተሰወረ የሚያደርጉት ሚስጥር ስላለ ነው። የመጀመሪያ ልጁ ሲወለድ ያን የምስራች ሊነግሩ የሄዱት ለነሱ የመጀመሪያ የምስራች የሰሙት እረኞቹ ናቸው። አሁን በደንብ ስሙኝ። እረኞቹ ይህንን የምስራች ሲሰሙ ያ መልአክ መጥቶ ጌታ ተወልዷል ብሎ announce ያደረገበት reason ቅድም እንዳልኳችሁ ካህን ይመጣና የሕዝቡን ኃጢአት ሊያስተሰርይ ሲፈልግ 1 ዓመት የሞላው ይላል። ከአንድ ዓመት የበለጠም አይደለም፣ ከአንድ ዓመት ያነሰም አይደለም። 1 ዓመት የሞላው ነው ጠቦት ይዘው አምጥተው የሚያቀርቡት። ስለዚህ እግዚአብሔር specific instruction የሰጠው ማስተሰሪያ እንዲሆን instruction የሰጠው 1 ዓመት የሞላውን ጠቦት ብቻ ነው። ከፍ ያለም ትንሽም አይደለም የጠየቀው። Specifically 1 ዓመት የሞላውን የተባለው። ካህን ደግሞ መቅደስ ውስጥ ገብቶ ይቀድሳል እንጂ የበጉ ዕድሜ ስንት ነው ብሎ የሚቆጥር አይደለም። ስለዚህ እረኞቹ ሌሊቱን ሙሉ እንቅልፍ ሳይተኙ የሚጠብቁት በዛን ቀን የተወለደ በግ ካለ count ያደርጋሉ 1 ዓመት እስኪሞላው ድረስ። እነሱ ነው ስርዓቱ የሚያስጨርሱት። ስለዚህ ዋናው ስራ ያለው ካህኑ ጋር ሳይሆን የሚጠብቁት እረኞች ጋር ነው ያለው። ምክንያቱም ያንን የእሱን የማስተሰረይ ስርዓት process ኡን ጠብቀው እያደረጉ የነበሩት በሱ ፈንታ ስራውን የሚሰሩት እረኞች ስለነበሩ ለዛ ነው መጽሐፍ ቅዱስ የእረኞች አለቃ ሲገለጥ ይላል። አለቃቸው እሱ ስለሆነ ማለት ነው። ስለዚህ ያሳረፋቸው የእሱን መንገድ ሲጠርጉ የነበሩ ስለሆኑ ነው። አሁን ይሄ አንድ ዓመት እየጠበቃችሁ ሌሊት ሙሉ ያለ ድካም እየጠበቃችሁ የምትሰሩበት process እሱ አልቋል። አሁን ሌላ process ነው የተጀመረው አላቸው። እስቲ አሜን በሉ። በነዛ በጎች ፈንታ ዓመት በሚጠበቁት መስዋዕት ሊሆን የመጣ መስዋዕት አለ። የመጀመሪያ የው ጌታ ኢየሱስ ስራ የጀመረው መስቀል ላይ ከጨረሰ በኋላ አይደለም፣ ሲሞት አይደለም፣ ሲወለድ ነው ማሳረፍ የጀመረው። እስቲ አሜን በሉ። እኔ እንደ እግዚአብሔር ነብይ እናገራለሁ። ገና በረከታችሁ መወለድ ሲጀምር እረፍት ውስጥ ትገባላችሁ። Principle ኡን ማንም ሊረዳው አይችልም። ገልብጦ ነው የጀመረው ጌታ። ኃጢአት ይቅርታ የሚጀምረው መስቀል ላይ ሲወጣ ነው ሰው የሚጠብቁት። እሱ already መወለዱ ይቅርታ ማድረግ ጀምሯል። Mercy የጀመረው ወደ ምድር ክልል ሲገባ ነው እሱ። እስቲ አሜን በሉ። ለዛ ነው እረኞቹን ስራችሁን ጨርሳችኋል፣ አይዟችሁ፣ አትፍሩ፣ just relax፣ አሁን season ኡ አልቋል። እንደዛ ባይሆን ኖሮ ሽባ እያገኘ ተፈውሳል ብቻ ብሎ ነበር የሚያልፈው። ግን ኃጢአት ተሰርዮልሃል እያለ ያልፈው። ጌታ ኢየሱስ ደቀ መዛሙርቱን ሰበሰበና እንደዚህ አላቸው፣ በዓለም ሳላችሁ መከራ አለባችሁ ካለ በኋላ እንደዚህ አለ፣ አይዟችሁ እኔ ዓለምን አሸንፌዋለሁ አለ። አልተሰቀለም እኮ ገና። Already ሲመጣ win እንዳደረገ ያውቃል። እሱ የጀመረው አሸንፎ ነው፣ የሚጨርሰውም አሸንፎ ነው። እስቲ አሜን በሉ። በኢየሱስ ስም ዛሬ እናገርባቸዋለሁ። የእሱ ውልደት እናንተን እረፍት ውስጥ ነው የከተተው። የእሱ መምጣት እናንተን የገፈተራችሁ በረከት ውስጥ ነው። እስቲ አሜን በሉ። በደንብ ስሙኝ። ይሄንን ስለ በረከት ነው አደል ዛሬ የምነግራችሁ። ብዙ ሰው መጽሐፍ ቅዱስ ስለሚል በእርሱ ድህነት ባለጠጎች ተደርጋችኋል ተብሎ ተጽፏል። ምድር ላይ ጌታን የሚስለው በሄደበት ሁሉ ድሃ ችግረኛ ሆኖ ሄደ የሚል ነው ጭንቅላት ላይ የብዙ ሰው ላይ ያለው። በፍጹም እንደዛ አይደለም። በእያንዳንዱ በሚሄድበት ጊዜ እኮ ገንዘብ ያዥ ያለው ድሃ አለ እንዴ? ከየት አምጥቶ ይመስላችኋል? ደቀ መዛሙርቱ እንደዚህ ቤት ታገኛላችሁ፣ አስተካክሉት፣ ሰገነት ላይ እንደዚህ አድርጉ ብሎ የሚናገረው የማንም ቤት የሚያወራ ይመስላችኋል? ሲሞት እንኳን ዝም ብሎ የሆነ ተራ መቃብር ተገኝቶ በቃ ከመስቀል ላይ ያወርዱትና ይሰቀል ተብሎ የተሰቀለ ጌታ አይደለም። ሚስጥሩን ነግሬያችኋለሁ። ማርያም ስትመጣ እንደዚህ አለች፣ አትክልት ጠባቂ መስሏት ይላል። ይኸውላችሁ በደንብ ስሙኝ በጌታ። ጌታ ሞቶ ሲነሳ እንወደው ዘንድ ደም ግባት የለውም የተባለው ምስኪን ፊት ይዞ አይደለም የተነሳላችሁ። ሲነሳ የሚያስፈራ ሌላ ክብር ይዞ ነው የመጣው። የሚያስፈራ grace ይዞ ነው የመጣው። ስለዚህ ማርያም ስታየው፣ መግደላዊት ማርያም ስታየው አንድ አትክልት ጠባቂ መሰላት ሲል የሆነ አትክልት ኮትኳች ምስኪን ሰውዬ አይደለም ያየችው። ነግሬያቸዋለሁ። በእነሱ ዘመን አትክልተኛ የሚባለው የአትክልት ቦታ ያለው በጣም luxurious life የሚኖር ሰው። ዮሴፍ ለራሱ ባዘጋጀው መቃብር የተባለው እኮ ባለ ሀብት ነው፣ ባለጠጋ የሸንጎ እንትን ውስጥ የሚቀመጥ ሰውዬ የተባለው ተራ ቦታ ለራሱ መቃብር ቦታ አይገዛም። Luxury place ላይ ነው አትክልት ቦታ ይገዛ። ሲወለድም በባለጠግነት ነው፣ ሲጨርስም የባለጠጋ መቃብር ውስጥ ነው የተቀበረው። የትኛው ቦታ ነው ራቁቱን ሆነ የሚላችሁ? መስቀል ላይ ሲወጣ ብቻ ነው። በቃ ያው ባዶ አድርጎ ራሱን ሰጠ የሚለው መስቀል ላይ ብቻ ነው። ባዶ የሆነ ሰው ለሰው አይሰጥም። ባዶ የሆነ ሰው በረከትን አይለቅም። ባዶ የሆነ ሰው በረከትን አይሰጥም። ከኔ ጋር ናችሁ? በደንብ ስሙኝ። አሁን ሰባ ሰገል በደንብ ሰምታችሁ ከሆነ ሳነብ እንደዚህ ይላል። ላንብብላችሁ እሱን ቃል በደንብ ስሙኝ በጌታ። ሰባ ሰገል ጌታን ሲያገኙት በበረት ውስጥ አይደለም ብዬ ነግሬያቸዋለሁ አይደል? ጌታን ሲያገኙት ተጠቅልሎ ያለ ትንሽዬ ሕፃንም አይደለም ያገኙት። በደንብ ከኔ ጋር ሁኑ። ትንሽዬ ሕፃን ተጠቅልሎ ያለ ገና አራስ ሕፃን አይደለም ያገኙት። እነሱ ሲመጡ at least የኢየሱስ age 2 ዓመት ደርሶ ነበር። ለምን ካላችሁኝ፣ ይኸውላችሁ ኮከቡን አይተን መጣን ሲሉ ኮከቡን እንዳዩ አይደለም ተነስተው ተከትለው የመጡት። ኮከቡ ምን እንዳለው ስለ ኮከቡ ምንነት ለ2 ዓመት ሲያጠኑ የቆዩ ናቸው። ሲያጠኑ የቆዩ እንደሆነ የምታውቁት ሄሮድስ ሲጠይቃቸው ከነብይ መጽሐፍ quote አድርገው ነው የነገሩት። ያላጠና ሰው ያንን refer አድርጎ አይናገርም። ሄሮድስም ጠርቷቸው እንደዚህ አለ፣ በጥንቃቄ ስለ ኮከቡ ምን አይነት season ላይ እንዳለ ተረድቶ ይላል። በደንብ አጥንቶ estimation የሰጡት እነሱ ናቸው። Probably አሁን age ላይ 2 ዓመት ሞልቶታል ብለው የነገሩት ሰብአ ሰገሎች ናቸው። እነሱ ሲነግሩት እንዳታለሉት ሲያቅ ከተማ ውስጥ ያለን ሁሉ ከ2 ዓመት በታች የሆነን ሕፃን የገደለው ለዛ ነው። Age ኡንም እየነገራችሁ ነው መጽሐፍ ቅዱስ እንጂ በረት ውስጥ ተጠቅልሎ መጥተው ሰግደው ሰጥተውት እንደተሳለ ስዕል አይደለም። ሲጀመር መጽሐፍ ቅዱስ ሶስት ሰዎች መጡ ብሎ አይናገርም። ሶስት ስጦታ ስለሆነ ነው ብዙ ጊዜ ሶስት ሰዎች የሚሉት። እነዛ ሰዎች ማን ናቸው? ከየት ነው የመጡት? ምንድን ናቸው? በደንብ ነግራችኋለሁ። ከኔ ጋር ናችሁ? ስጦታቸውስ ምንድን ነው? ዝም ብለው randomly ንጉሥ ስለተወለደ በአካባቢ ያለው ቆንጆ ዕቃ ይዘው ነው የመጡት ወይስ ምንድን ነው? አንዳንድ ጊዜ ሰው ስጦታ ሲሰጥ አካባቢው ላይ ያለውን ቆንጆ የተባለን ነገር ገዝቶ ይሰጣቸዋል። ምንድን ነው ስትሉት፣ አይ የእኛን ሀገር የሚወክል ነገር ነው ብሎ ነው የሚሰጣቸው። እነዚህ ሰብአ ሰገል ከሩቅ ምስራቅ ሲመጡ ያ ቦታ ላይ ያለን ነገር አይደለም አምጥተው የሰጡት። Prophetic message አለ። ስሙኝ በደንብ። አሁን እንደዚህ ይላል። ሰብአ ሰገል ይላል፣ የተወለደውን የአይሁድን ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል። ሰምታችኋል። ኮከቡን ምስራቅ ሆነን አይተን አይደለም፣ ከምስራቅ ኮከቡን አይተነዋል። ስለዚህ ኮከቡ የተነሳው ቤተልሔም ሳይሆን ምስራቅ ነው የተነሳው ማለት ነው። ከኔ ጋር ናችሁ? በደንብ ስሙኝ። እነዚህ ሰዎች የመጡት ሰዎች ይሄ ፐርዢያ ምናምን የሚባል ሀገር ነው፣ ሩቅ ምስራቅ የሚባሉት ምስራቅ area ጋር ያሉት እዛ አካባቢ የሚኖሩ ሰዎች፣ ለምሳሌ አሁን አንዳንድ እንግሊዝኛ translation the three wise men ተብሎ ነው የተተረጎመላቸው፣ ግን የእነሱ ትክክለኛ ስም Magi ነው የሚባሉት። Magi ደግሞ magician ከሚል የወጣ፣ ስለዚህ the three magicians ናቸው። ምንድን ነው magician ያስባላቸው? በደንብ ስሙኝ። እነሱ የኖሩበት አገር ልክ እነ አብርሃም ዘመን ከለዳውያን አካባቢ የተባለ area ነው። እነሱ ደግሞ ያ season ላይ ያሉት፣ እዛ area ላይ ያሉት የሚታወቁበት ትልቁ ነገራቸው ኮከብ ቆጣሪዎች ናቸው። ኮከብን ያውቃሉ። ይሄ ምንድን ነው astral projection የሚባለው፣ ይሄ ምንድን ነው constellation የሚባሉትን እነሱን በደንብ የሚያውቁ በዚህ mature ያደረጉ ሰዎች ናቸው። ስለዚህ እያንዳንዱን ነገር ሲያጠኑ የነበሩ ሰዎች ናቸው። እነዚህ ሰዎች ነገስታቶች ሳይሆን የነገስታት አማካሪዎች የነበሩ ሰዎች ናቸው። የሚታወቁ ሰዎች ናቸው። በደንብ ስሙ፣ በደንብ ስሙ። ከምስራቅ ተነስተው ሲመጡ ያስመጣቸው ምክንያት ምስራቅ ማለት በመጽሐፍ ቅዱስ መውጫ source ማለት ነው። ፀሐይ እንኳን የሚወጣው ከምስራቅ ነው የሚባለው። ስለዚህ እነሱ በእነሱ ታሪክ ስለ ከዋክብትም ሰማይ ላይ ስላሉ ነገሮች ሁሉ ሲያጠኑ በታሪካቸው ባጠኑበት ጊዜ እንደዚህ አይነት ኮከብ ሲወጣ አይተው አያውቁም። ስለዚህ በምስራቅ እያለን የሆነ ኮከብ ወጣ። ይሄ ደግሞ ከለመድነው ኮከብ ሁሉ ከፍ ብሎ የገዘፈ ኮከብ ነው። የሁሉ ጌታ እንደሆነ አውቀናል አሉ። እስቲ አሜን በሉ። ስለዚህ ኮከቡን አይተነው የት ነው ያለው ይሄንን ብለው አጥንተው ነው ሊሰውለት ተከትለውት የመጡት። ከኔ ጋር ናችሁ? ምስራቅ source ነው። ስለዚህ ከ source ኡ ገና በግርማው ሲወጣ ነው ያዩት እነሱ ሰዎች እንጂ በረት ውስጥ እያለ አይደለም። ከምስራቅ ሆኖ የሆነ ቦታ ወደ ቤተልሔም የሚባል አካባቢ የሆነ ኮከብ አይተናል፣ እዛ አካባቢ እንሂድ ብለው አይደለም። ከመነሻው ነው ያዩት ገና ሲወጣ ጀምሮ። እንደዚህ አይነት powerful ሰዎች magic ኣቸውን ያውቃሉ ምን ያክል level እንደሆነ። ጌታም ይሄን ስለሚያውቅ ነው ራእይ ላይ እንደዚህ አለ፣ እኔ የማበራ የንጋት ኮከብ ነኝ ብሎ የተናገረው። ከኔ ጋር ናችሁ? ስለዚህ ከ source ኡ ማንነቱን አሳይቶ ነው የመጣው። በምስራቅ እያለን ነው ከምስራቅ ሲወጣ አየነው ያሉት። ከመውጫው ነው ገና ማንነቱን ያዩት። ስለዚህ ምን አደረጉ? መዘጋጀት ጀመሩ። የት ቦታ ነው ያለው? Personality ውን ያውቃሉ። ንጉስ እንደሆነ ያውቃሉ። መስፍን እንደሆነ ያውቃሉ። አዳኝ እንደሆነ፣ ገዢ እንደሆነ ያውቃሉ። ስለዚህ ይዘውለት ሊሄዱ የሚችሉት ስለ personality ው በደንብ ካጠኑ በኋላ ነው። 2 ዓመት ቆይተው የመጡት በደንብ search አድርገውት አጥንተውት ለምን እንደመጣ፣ በምን እንደመጣ፣ በምን reason everything detail አውቀው ነው የመጡት። ስለዚህ ሲመጡ ያመጡለት ስጦታ ከማንነቱ ጋር የሚገናኝ ስጦታ ነው ያመጡት እንጂ ዝም ብሎ ወርቅ፣ ዕጣን፣ ከርቤ ምናምን ስላመጡ አይደለም፣ ስላለ አይደለም አካባቢያቸው ላይ አምጥተው የሰጡት። ወርቅ፣ ዕጣን፣ ከርቤ አምጥተው ሲሰጡት እነሱ ጋር ስላለ የሚሰጥ ስጦታ ሳይሆን prophetic message ያለው ነው። ይኸውላችሁ ወርቅ symbolize የሚያደርገው ንግስናን። ስለዚህ ወርቁን ጎትተው ሲያመጡ ንጉስ ነህ እያሉት እየተናገሩ ነው። ከርቤውን ሲያመጡ ከርቤ ማለት divine ማንነትን፣ royalty ን፣ የመጣበትን የአባቱን source ምልክት የሚናገር ነው። ከርቤ እንደዛ ነው ምልክቱ። ወርቅ ሲያመጡ ንጉስ ነህ እያሉት ነው። ከርቤ ሲያመጡ አንተ ከእግዚአብሔር ዘንድ የመጣ መሲህ ነህ እያሉት ነው። ስጦታው እያወራለት ነው። እጣን ሲያመጡ እጣን ማለት መንፈሳዊ ትርጉሙ sacrifice ማለት ነው። እጣን ማለት sacrifice ማለት ነው። እንደዚህ ያሉት እጣን፣ ወርቅ፣ ከርቤ ሲያመጡ እየነገሩት ያሉት አንተ ከሰማይ የመጣ ንጉስ፣ በምድር ላይ sacrifice ልትደረግ የመጣ ስጦታ ነህ እያሉ ነው ስጦታ የሚሰጡት። እስቲ አሜን በሉ። ገና መምጫው destiny ውን ያወራል። ኢየሱስ ጌታ ነው። በኢየሱስ ስም እናገርባችኋለሁ ዛሬ ገና የው የጌታ መወለድ በረከትን ጎትቶ እንዳመጣ በእናንተ ሕይወት ውስጥ በረከት እንዲጎተት ጸልያለሁ። በረከት እንዲጎተት ጸልያለሁ። በረከት እንዲጎተት ጸልያለሁ። የድህነት አስተሳሰብ ያለው ሰው ገንዘብ ብትሰጡትም ሊባረክ አይችልም። ሚሊዮን ውስጥ ብትከቱት አይባረክ። Resource አይደለም፣ የሆነ source ስለሌላችሁ፣ provision ስለሌላችሁ አይደለም ምንም ያላገኛችሁ፣ ሀሳብ ነው በረከት የሚጎትተው። በተለይ በዚህ season ይኸው ዛሬ ጌታ እንኳን ስለ በረከት financial breakthrough ተናገር ብሎኝ አይደል የላከኝ። በዚህ season እግዚአብሔር idea ዎችን እንዲሰጣችሁ ጸልዩ። Idea atmosphere ኡ ላይ ተለቋል። ልጄ ማንን ይመስላል ካላችሁ ወላጆቹን ነው የሚመስለው። ከእርሱ ተወልዳችኋል ከተባላችሁ ልትመስሉ የሚገባ source ኣችሁ ነው። Source ኣችሁ ደግሞ ወደዚህ ሲመጣ በረት እንኳን ሆኖ ቢወለድም፣ በረት ውስጥ እንኳን ተወልዶ ቢሆን፣ በረት ውስጥ ሆኖ ማንነቱ ከሩቅ ከምስራቅ በረከትን ይጎትታል ወደሱ። የመጨረሻውን statement ልንገራችሁ፣ ስሙኝ። አብዛኞቻችሁ የምትፈሩት በተለይ በህልም አጋንንት የሆነ ነገር ሲያደርግ ካያችሁ conscious ሆናችሁ የምታጸልዩት እሱ ነው። ጥሩ ህልም አላየሁም ዛሬ፣ እስቲ የእግዚአብሔር ሰው ጸልይልኝ። ሰፈራችሁ አካባቢ ደግሞ ደብተራ ካለ እንዲህ የሟረቱብኝ ምናምን ምን አሳሰበ ስለ ሟርተኛ? እነዚህ ሰዎች እኮ ሶስቱ ሰዎች የመጡት የተባሉት ሰብአ ሰገል የተባሉት magician ኦች ናቸው። የሚፈሩ magician ኦች፣ የሚታወቁ፣ እንኳን በሀገራቸው ሄሮድስ እንኳን ያውቃቸዋል። ሄሮድስ አውቋቸው ነው የተቀበላቸው። በነ ናቡከደነጾር ጊዜ የሚተነበዩ የነበሩ፣ የሚታወቁ፣ የሚፈሩ የነበሩ። የተወለደው ጌታ እኮ ገና አፍ መፍታት አልጀመረም። ማንነቱ ግን እነዛን magician ኦች አስገዝቶለታል። ተንበርክከው ስጦታቸውን ሰጥተውታል። የጌታ መወለድ ዓለምን ያስገዛላችሁ። የትኛው magician እናንተ ላይ power የለውም። እስቲ አሜን በሉ። በጌታ በኢየሱስ ስም እናገራለሁ። ማንነታችሁን ባለማወቅ በረከቶቻችሁን የወሰዱትን በግድ ይዘው እንዲመጡ አዛቸዋለሁ። በግድ ጎትቼ ያመጣሁት፣ በግድ ጎትቼ ያመጣሁት። ከእናንተ ዙሪያ በረከቶቻችሁን የነካኩ ሰዎች የእነሱንም በረከት ጨምሬ ጎተትኩት። የእነሱንም በረከት ጎትቼ ያመጣሁት፣ ጎትቼ ያመጣሁት። መጽሐፍ ቅዱስ እንደዚህ ነው የሚለው፣ እናንተ ጻድቃኖች ናችሁ፣ በጌታ የጸደቃችሁ፣ በጌታ በመሆናችሁ እግዚአብሔር ደስ የተሰኘባችሁ፣ ጌታን ፈልጋችሁ በደስታ የተሰበሰባችሁ ናችሁ። የእግዚአብሔር ፊት ያበራላችሁ፣ የእግዚአብሔር ዓይን የሚያያችሁ ናችሁ። እግዚአብሔር የተደሰተባችሁ ሰዎች ናችሁ። ለምን ካላችሁ የላከውን ልጁን ስለተቀበላችሁ። መጽሐፍ ቅዱስ ደግሞ መክብብ ላይ እንደዚህ ብሎ ይናገራል። እግዚአብሔርን ደስ ለሚያሰኘው ሰው ይላል ጥበብን፣ እውቀትን፣ ማስተዋልን ይሰጠዋል ይላል። ለኃጢአተኛው ግን ይላል ለ magician ኦቹ፣ ለነዛ ጠንቋዮቹ፣ ለነሱ ግን ለጻድቁ እግዚአብሔር ደስ ለሚሰኝበት ሰው እንዲሰጡ፣ እንዲሰበስቡ፣ እንዲያከማቹ ጥረትን ይሰጣቸዋል ነው የሚለው። የነሱ ጥረት አያበላቸውም። የነሱን ልፋት ሁሉ ወደ እናንተ ጎተትኩት፣ ጎተትኩት በኢየሱስ፣ ጎተትኩት በኢየሱስ፣ ጎተትኩት በኢየሱስ። እናንተ ከሟርተኞች በላይ ናችሁ። እስቲ በላይ ነኝ በሉ፣ በላይ ነኝ በሉ፣ በላይ ነኝ በሉ። በጌታ በኢየሱስ ስም እናገርባችኋለሁ። የትኛውም ደብተራ ሟርተኛ የው እናንተ ጋር ስጦታ ይዞ ይመጣል። እናንተ ጋር በረከትን ይዞ ይመጣል። በረከትን ይዞ ይመጣል። ስሙኝ ይኸውላችሁ፣ Jesus ኡጋንዳ ሀገር ውስጥ አንድ ጠንቋይ ነበር፣ የሚታወቅ ጠንቋይ። ገና ከመወለዱ ነው ለአጋንንት የተሰጠው ይሄ ሰውዬ። ገና እናትየው እንደወለደችው ፀሐይ ሳይነካው የመጀመሪያ ቀን እያለ ከትልቅ ጠንቋይ ጋር አጋቡት፣ ኪዳን አደረጉ። ዘንዶ የሚጠብቀው የነበረ ሰው ነው። ጠንቋዮች ሁሉ የማይችሉት፣ ጠንቋይ ካየ ይገላቸዋል፣ power ኣቸውን ለመውሰድ ሲፈልግ። Power ኡ እያደገ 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 ለሉሲፈር submit ማድረግ የጀመረ ጊዜ አንድ instruction ሰጠው። ሊጠነቁል እንደለመደው ካምፓላ ውስጥ ሲገባ፣ ከተማ ውስጥ ሲገባ እንደዚህ ያለው ሉሲፈር፣ እንደዚህ ያለው፣ ከዚህ ከተማ አለው፣ ከዚህ ከካምፓላ በኪሎ ሜትሮች ርቀህ ሂድ አለው። ብዙ ቢው በ100 ኪሎ ሜትር ርቀህ ሂድ አለው። እና ምንድን ነው reason ኑ ስለው የሆነ የእግዚአብሔር ሰው ይመጣል። ያ የእግዚአብሔር ሰው ሲመጣ ከተማ ውስጥ ቃል ሳይናገር በህይወት መኖር ስለማትችል ቶሎ ውጣ አለው። በህይወት መኖሩ ብቻ አይደለም፣ እሱ የውላችሁ እሱ ስለገባ መኖርና ለመኖር ብቻ አይደለም። እሱ ከወጣ በኋላ ከአንድ ወር በኋላ ነው ደግመህ እዛ ከተማ የምትሄደው አለ። ለምን ሲባል የእሱ atmosphere even በወራት ውስጥ ብገባ እንኳን ይገልሃል አለ። ደነገጥኩኝ አለ። ምን አይነት power ነው ሰው እንደዚህ carry የሚያደርገው አለ። ከተማ ውስጥ የሚታወቅ፣ ዓለም ላይ የሚታወቅ የነበረ ጠንቋይ ማለት አንድ ሰው carry አድርጎ በሚሄደው ቅባት ሰፈርን ሲያስለቅቀው፣ አንድ ትልቅ የእግዚአብሔር ሰው አለ፣ ትልቅ ሐዋርያ ጆሴፍ ባባላው የሚባል፣ ድፍን ጠንቋይ የሞላበት ጫካ ውስጥ ሄዶ ሙሉ ጠንቋዮቹን ጠራቸውና ሰዓት ሰጥቻቸዋለሁ፣ try to kill me አለ። ግደሉኝ እስቲ፣ ሰብሰብ በሉና አንድ ላይ ሁላችሁም power እንዲኖራችሁ ሰብሰብ ብላችሁ አንድ ላይ ተናገሩብኝ አለ። በሉ ፈቅጄላችኋለሁ አላቸው። ከዛ ጠበቃቸው። ቢሉ ቢሉ ምንም አያደርጉትም። I command in the name of Jesus, everyone die አላቸው ማለት ነው። Die ማለት ሂዱ ቀጥሎ አይደለም፣ die ሙቱ ነው ያላቸው። በጌታ በኢየሱስ ስም እናገራለሁ። እናንተ ለገዢነት ነው የተጠራችሁት፣ ለክብር ነው የተጠራችሁት፣ ለበረከት ነው የተጠራችሁት። እንደ እግዚአብሔር ነቢይ ደግሞ እኔ ተነብይባችኋለሁ። በረከት ውስጥ ትገባላችሁ። የጌታ መወለድ እናንተን የወለደው ወደ በረከት ውስጥ ነው፣ ወደ blessing ውስጥ ነው፣ ወደ breakthrough ውስጥ ነው። በጌታ በኢየሱስ ስም እናገራለሁኝ። በጌታ በኢየሱስ ስም እናገራለሁ። ወደ በረከት ተገፍትራችሁ ትገባላችሁ። ይሄን ሚዲያም የምታየው በጌታ በኢየሱስ ስም ጸልያለሁ። ገፍትሬ ወደ በረከት አስገባኋችሁ። የትኛውም የሟርት ኃይል፣ የሟርተኛ ኃይል እናንተ ላይ ስልጣን የለውም። የሟርተኛውን ኃይል በኢየሱስ ስም ገለበጥኩት። በኢየሱስ ስም ገለበጥኩት። በምን ቋንቋ እንደማስረዳችሁ አላቅም። ጠንቋይ፣ ደብተራ፣ ሟርተኛ የነበረ ሟርቱና ድግምቱን ትቶ መጥቶ እኛ የምናገለግልበት እጅ ሰጥቶ ጌታን ከተቀበለ እሱን የሚያስገዛ ከሱ የሚበልጥ ኃይል ነው ያለው። ባለፈው ብያችኋለሁ። በደንብ ስንቶቻችሁ እንደሰማችሁ አላቅም። በእናንተ ያለው በዓለም ካለው ይበልጣል ሲላችሁ ግለሰብና ግለሰብን አይደለም compare ያደረገው፣ እናንተንና ዓለምን ነው compare ያደረገው። ብቻችሁን ከዓለም ትበልጣላችሁ። እስቲ አሜን በሉ። እስቲ አሜን በሉ። አንድ ጥንቆላ ውስጥ ያለ ሰው መጥቶ ስለደገመላችሁ financial ነገሮች መጎተት ከቻለ፣ እኔ እኮ የእግዚአብሔር ነቢይ ነኝ፣ የማገለግለው እኮ ጌታን ነው። ምልክት አድርጌ ጠርቼባችሁ እንዴት አለመባረክ ትችላላችሁ? It's mistake። እስራኤላዊ በእድሜው ቁጥር በረከት ከሌለው መልሰው እንደሚያጠምቁት ታውቃላችሁ። እግዚአብሔርን አሳዝናል። አንተ ይሄን ሁሉ በረከት የለህም፣ ተጠመቅ። ዛሬ ይሄ ምልክት በረከትን ይጎትትላችሁ።
አሜን።
በግድ መባረክ አለባችሁ።
አሜን።
በግድ ሚሊዮነር መሆን አለባችሁ።
አሜን።
እግዚአብሔር ምስክሬ ነው። በግድ ሚሊዮነር መሆን አለባችሁ።
አሜን።
የእግዚአብሔርን kingdom በኃይል እንድናሰፋ ከፈለጋችሁ በግድ ሚሊዮነር መሆን አለባችሁ። በደንብ ስሙ። በእግዚአብሔር ፍቅር ጌታ ኢየሱስ 5000 ሰዎች ወንዶች ብቻ ተከተሉት ይላል። ሕፃናትና ሴቶች ሳይጨመሩ 25ም 30ም ሺህ ሊሆኑ ይችላሉ የተከተሉት ሰዎች። ስለማንም ማንም ሊነግረው አያስፈልገውም የተባለ ጌታ ከመምጫቸው ጥለውት እንደሚሄዱት ያውቃል። ገና ከመምጫቸው ያውቃል። የመጣበት ዓላማ ምንድን ነው ብዬ ብጠይቃችሁ ሁላችሁም ትመልሳላችሁ። በቃ በመስቀል ሞት ለመሞት ነው። መጽሐፍ ቅዱስ እኮ እንደዚህ ይላል፣ ሊያነግሱት ፈለጉ ይልና ይሄን ሲያቅ ነው እንትን ያደረጋቸው። ምክንያቱም ሊነግስ ሳይሆን ሊሰቀል ስለመጣ target ኡ መስቀል ላይ መሞት ብቻ ነው። በደንብ ስሙ። ያ ሁሉ የተሰበሰበ ህዝብ አዝኖላቸው ሊያበላ ብቻ አይደለም ያመጣቸው። ካበላቸው በኋላ ብትንትናቸው ወጥተው እንደሚሄዱ ያውቃል። እያደረገ የነበረውን ሚስጥር ልንገራ። እያደረገ የነበረው ጠላቶቹ ካሰቡት ታክቲክ ቀድሞ ከነሱ advance እያደረገ እየሄደ ነው ያለው። በደንብ ስሙ። አንዲት ትንሽ ብላቴና ብቻ ነው ምግብ የያዘው፣ ሌላው የለውም ሲል የሌለው ህዝብ ነው ተከትሎ የመጣው። ከኔ ጋር ናችሁ? አሁን በደንብ ስሙ። ጌታ ሲሞት ምን አደረጉ? እነዛ ፈሪሳውያን የሚባሉት ተሰበሰቡና ገንዘብ አዘጋጅተው ከፈሏቸው። ምን እንዲሉ? አልሞተም ሰርቀውት ነው እንዲሉ እንዲያወሩ ማለት ነው። ገንዘብ ተከፍሎት ወሬን የሚያበዛ ሰው ሀብታም አይደለም፣ ድሃ ነው። ሀብታምን ወሬ እንዲያወራላችሁ በገንዘብ ልትገዙት አትችሉ። ስለዚህ target ኣቸው የት ጋር ወሬ እንደሚበዛ፣ ወሬኛ የት ጋር እንደሚበዛ ስለሚያውቁ፣ ቦታቸውንም ስለሚያውቁ ገንዘብ ከፍለው ከተማውን ሁሉ ወሬውን ነዙ። ጌታ ኢየሱስ ሲያበላቸውም የተናገራቸው ለአይምሮ የሚከብድ ነው። ስለ ጌትነት ሁላ እያወራቸው ነበር። ስለዚህ የበተናቸው ያ ሁሉ ህዝብ ህዝቡን ሁሉ አስነስቶበት ወደ መስቀል እንዲገፋው ስለፈለገ ነው። ለኩሷቸው አብልቷቸው ይሸኛል እንጂ እንዲከተሉት ፈልጎ አይደለም። ያው ህዝብ ነው ያበላቸው ህዝብ ይሰቀል እያሉ የተከተሉት ያበላው ህዝብ ማለት ነው። እግዚአብሔር ምስክሬ ነው። ችግርን የምጠላበት አንዱ ትልቁ ችግር አንደኛ የሰው ፊት ማሳየት ብቻ አይደለም፣ ያበላችሁን ያስክዳችኋል። ችግር ያጎረሳችሁን ያስክዳችኋል። ደና ከዛ የተሻለ ገንዘብ የሚሰጣችሁ ስታገኙ ይሰቀል በሉ ውሸታም ነው ይሄ፣ አንተ አንደኛ ነህ ሲለኝ የነበረ ሰው እኮ ዞር የተሻለ ከኔ የሚያደርግለት ከመጣ ሌባ እኮ ነው ይሄ አውቀዋለሁ። አንደኛ ሲለኝ የነበረ ይገለበጣል ማለት ነው። እኔ እንደ እግዚአብሔር ሰው ጸልይላችኋል። በግድ ቤታችሁ በረከት ይግባ።
ባለጠግነት ያግኛችሁ። ባለጠጋ የሆኑ ሰዎች ተራ የመንደር ወሬ ላይ አታገኟቸው። የሉም እዛ አካባቢ። መንደር ለመንደር ህዝብ የሚያጋድለው ማን ነው? ከላይ ቁጭ ብሎ ነው። ባለጠጋ ይላል። ባለጠግነቱ እንደ ጸናች ከተማ ናት ይላል ምሳሌ መጽሐፍ። ያ ማለት ብቻውን ባለጠግነቱ ከተማ፣ ሰውየው ሰው አይደለም የሚንቀሳቀሰው፣ ከተማ ነው ብቻውን የሚንቀሳቀሰው። አሜሪካ ኤሎን ማስክን ብቻውን እንደሚፈሩት ታውቃላችሁ? በምን እንደሚያስፈራራቸው? ይህንን ካላስተካከላችሁ company ን ነቅዬ ጠቅላላ ወደዚህ ሀገር አደርገዋለሁ። ስለዚህ ህግ ስለሱ ይስተካከላል። ምን አይነት በረከት ነው! አንድ ቃል ልባርካችሁ። በእውነት እንደ እግዚአብሔር ነቢይ ስንቶቻችሁ እንደምትቀበሉ አላቅም። ከተቀበላችሁ ግን ያው ለተቀበሉት ነው ይሰራል የሚለው። በነቢያቱ እመኑ ይላል አይደል መጽሐፍ ቅዱስ? ለሚያምን ለአንድ ሰው እናገራለሁ። የትኛው አካውንታችሁ ላይ ምን እንዳለ እስክትረሱት ድረስ ባረኳችሁ፣ ባረኳችሁ። የጌታ ባለጠግነት ይዞ የመጣው ምን እንደሆን ታውቃላችሁ? ተሰርቆ ራሱ አያልቅም። ይሁዳ በልቶ ሰርቆ የፈለገውን አድርጎ አያልቅም። Still ገንዘብ ያዥ አድርጎታል። የት ጋር ምን እንዳላችሁ እስክትረሱ ድረስ በረከት ውስጥ ግቡ፣ በረከት ውስጥ ግቡ።